እናት ልጄ በህይወት ትመጣልኛለች እያለች ስትጠባበቅ የልጅ አስክሬን ወደ ሀገር መግባት ማለት በጣም እጅጉን ያማል። እጅጉን።
وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቱብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ወላ አልሐምዱሊላህ ረብል ዓለሚን። ዋ ለራሴ፣ ዋ ለራሴ፣ ዋ ነፍሴ፣ እኔስ ምን ይሆን እጣ ፋንታዬ? እንግዲህ እህታችን ስደተኛዋ እህታችን አስክሬኗ ገባ ቤሩት። ሰሞኑን እጅግ ያዘንበት አስክሬን እስከ መጨረሻው የአሰሪዎቿ ጋር ግብ ግብ የፈጠርንበት ጉዳይ ነበር። ትናንትና እናቷን አረዳናቸው። እናቷ እጅግ ያሳዝናሉ። ሲያለቅሱ ልብ ይሰብራሉ። እሷ ነበረች የቤተሰቡ አስተዳዳሪ። ጽጌ በይሩት ከ17 ዓመት በላይ ኖራለች። ነገር ግን ከቅርብ ጊዜ ወዲህ ከአሰሪዎቿ ጋር ጥሩ አልነበረችም። ትዳርም ሆነ ልጅም አልነበራትም። ለቤተሰቦቿ የምትኖረው ስደተኛዋ እህታችን ጽጌ አሰሪዎቿ እንደሚሉት የሞተችው የዛሬ 2 ወር ሲሆን እነሱ ግን አንድ ወር ሙሉ አስክሬኗን ደብቀውት ነበር። በመጨረሻ ግን በልብ ህመም ነው የሞተችው ብለው በአስክሬኗ ላይ ወረቀት አሰርተው ልከዋል። አሁን ቤተሰቦቿ ከኤርፖርት አስክሬኑን ተቀብለው ቤተሰቦቿ እንደሚሉት ጽጌ ምንም የልብ ህመም አልነበራትም፣ ልጄ ነች፣ ራሳቸው ገለዋት ነው፣ በልብ ህመም ነው የሚሉት ብለዋል። እነሆ ያቺ መከረኛ እናት የስደተኛ ልጇን አስክሬን ለመቀበል የናፈቀቻትን ልጅ ለማየት ቢሸፍቱ ቁጭ ብላ እየጠበቀች ትገኛለች። ወይ ዘንድሮ! 17 ዓመት በሰው ሀገር ስትንከራተት የኖረችው ስደተኛዋ ጽጌ ይህንን አስክሬኗን ወደ እናት ሀገሯ ገብቶ ልትቀበር ሰዓታት ቀርተውታል። ኢና ሊላሂ ወኢና ኢላሂ ራጂዑን፣ ኢና ሊላሂ ወኢና ኢላሂ ራጂዑን። መስማትም ሆነ መናገርም የማንችልበት ጊዜ ደረሰ። 17 ዓመት ማለት አንድ ቤት በጣም ከባድ ነው። እነሆ ይሄ ቤሩትና ጆርዳን የሚባል ሀገር እህቶቻችንን እየቀጠፈብን ያለው። ምንም ማለት አልችልም። የውጭ ጉዳይ ሚኒስተር ጉዳዩን እንደገና ቢያጤነው እና የጽጌ የመሞቷ ሚስጥር እንደገና ቢያየው ፍትህ ለጽጌ እንድታገኝ ተማጽነዋል አለ። አይ ስደት፣ አይ አንቺ መከረኛ እናት እንዴት ትሆኚ? ፍትህ ለጽጌ፣ ፍትህ ለጽጌ። እቺ መከረኛ እናት አስክሬን ልትቀበል ነው። አስክሬን ልትቀበል እንግዲህ ቢሸፍቱ ከተማ ትገኛለች። ለእናቶቿም ሆነ ለመላው ቤተሰቦቿ መጽናናት እንመኛለን። ሀዘኑ ከባድ መሪር ቢሆንም ምንም አማራጭ የለንምና ወደን ሳይሆን በግዳችን እንድንቀበል ተገዶብናል። 2 ወር ሙሉ ከሞተች እንግዲህ በልብ ህመም ብትሞትም ዞሮ የሕክምና ውጤት ይኖር ነበር። ወዲያው እንደሞተችባቸው ማሳወቅ ይችሉ ነበር። ግን እህታችን ጽጌ እንዳለመታደል ሆኖ የእናታችን የጽጌ እናት ልጄን እቀበላለሁ፣ ልጄን በደስታ አያለሁ፣ ልጄን እስማለሁ፣ አቅፋለሁ ስትል አስከሬን ታቅፋለች። እንግዲህ ደግሞም ራሱ ይሄ አንድ እድል ነው ብዬ የማስባለሁ እህቶቼ ወንድሞቼ ማለት ነው። ብዙዎቹ ልጆቻቸው ይሙቱ አይሙቱ ሳያውቁ ያላወቁ እናቶች አሉ። 10 አመት፣ 15 አመት ከዛ በታችም ልጆቻቸው ይሙቱ አይሙቱ ይኑሩ አይኑሩ ምን ቦታ ላይ እንዳሉ የማያውቁ እናቶች ብዙ እናቶች አሉ። ደግሞ የጽጌ እናት እድለኛ ኖት ልበል ወይስ እድለቢስ? ግን እንደኔ እድለኛ ኖት። የልጆትን አስክሬን አገላብጦ መቅበር ማለት መታደል ነው።
በቀደም የሞተው ወንድማችን መሐመድ እናት ትልቅ መልእክት አስተላልፈዋል። የሀገሬ ልጆች፣ የኢትዮጵያ ልጆች፣ ሴቶችም ወንዶችም፣ ክርስቲያኖችም ሙስሊሞችም ልጄን መሐመድን ሬሳውን ስልካችሁልኝ እኔ አገላብጬ ቀብሬዋለሁ፣ ከልብ ነው የማመሰግነው ብለዋል። ያ ማለት ለምዬ እንኳን አይደለም እናት ህፃን ልጆች ማለት ነው እናቶቻቸው ሲሞቱ ወይም ደግሞ የሚወዱ ሰው ሲሞቱ እንዲቆርጥላቸው ሬሳው ነው ይባላል። እኔ እንደ አጋጣሚ ሆኖ እናቴ ስትሞት እንግዲህ እድሜን አላስታውስም፣ ብዙም ስለ እናቴ አላስታውስም። ግን የማስታውሰው ነገር ቢኖር ማለት ነው ውድ ቤተሰቦቼ እናቴ ሌላ ቦታ ነው ለሕክምና ሄዳ ሞታ አስክሬኗ የመጣው ማለት ነው። እና ሌሊት ነበረ፣ ሰዓቱን አላውቅም፣ ብቻ ተኝተናል። የገጠር ህይወት ስለሆነ ማለት ነው። እና ያው አስክሬኗ ሌሊት ነበርና የመጣው። እንግዲህ በማግስቱ ያው የቀብር ስነ ስርዓት ሲካሄድ የእናቴ የአክስቷ ልጅ በጣም ተወዳድ ነበርና አስክሬኑን ተይ እንዲቆርጥላት እንግዲህ መልሳ አታገኛትም ብላ እኔን ማለት ነው አስክሬኑ ላይ ወሰደችኝ። አይቻለሁ አስክሬኑን ግን አይቆርጥም። ውሸት ነው። የእናት ሞትና ግርዛት አንድ ነው። ስትታመሙ፣ ስትወልዱ ተጎናችሁ ሆኖ እናንተን የሚያማክራችሁ ስታጡ ወይ የሆዳችሁን የምትነግረው ሰው ሳይኖር የሆነ ነገር በቃ እናንተ ሁሉ ጎደሎ ናችሁ። በቃ እናት ከሌለ ሁሉ ነገር ጎደሎ ነው፣ ያለምንም ጥርጥር ማለት ነው። ቤት ጨለማ ነው። ስለዚህ የጽጌ እናት እድለኛ ኖት ለማለትም ላለማለትም በጣም የተቸገርኩ ነው። እና ለዛ ነው ተቸግሬ ያለ ያልኩት። እንግዲህ ለዛ ነው። እንግዲህ ውድ ቤተሰቦቼ እኔ እዚህ ቪዲዮ ላይ like ወይም subscribe ወይም ደግሞ comment አልጠይቃችሁም። ለምን የሆዴን ለመግለጽ እንጂ ወጣሁት ምንም ፈልጌ አይደለም ማለት ነው።
በእርግጥነት ከባድ ነው። ሰላም አለይኩም።
ሀገራችን ሰላም ያደርግልን፣ ሀገራችንን ሰላም ይመልስልን እላለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።